አጋሮቻችን እንኳን ደህና መጣችሁ። የ mobile money business በዋናነት ደንበኞቻችንን ማፍራት፣ ደንበኞቻችን የሚጠቀሙበትን use case ኦች ማስፋት፣ በቴሌብር መመዝገብ፣ ቴሌብርን ከተመዘገቡ በኋላ እንዴት አድርገው ግብይትን እንደሚፈጽሙ በንግዱ ዘርፍ ወይም merchant የምንለውን ማስፋት፣ ከዛ በኋላ ደግሞ ትልቁ ነገር backbone ኑ ጠንካራ የ agent network እንዲኖረን ማስቻል ነው። ስለዚህ እስካሁን በመጣንበት ሂደት ደንበኞቻችን በቴሌብር super app፣ በ USSD፣ በ agent፣ በአገልግሎት መስጫ ጣቢያዎቻችን እንዲመዘገቡ ከማስቻል አንጻር ወደ 46 ሚሊዮን የሚሆኑ ደንበኞችን ማፍራት ችለናል። በዚህ 3 ዓመት ጊዜ ውስጥ ከ2.3 ትሪሊየን በላይ የገንዘብ ዝውውር በቴሌብር system ኣችን ደግሞ የተከናወነበት ሂደት አለ። ከዚህ ውስጥ ደግሞ በየቀኑ ቢያንስ 5.4 ቢሊዮን የሚሆን የደንበኞች የግብይት ወይም ደግሞ የ electronic money እንቅስቃሴ አለ ማለት ነው። ይህን ለማድረግ ደግሞ እንዲረዳን ያሉን master agent ኦቻችን ተጠቅመን ወደ 188 ሺህ በላይ የሚሆኑ agent ኦችን በማፍራት፣ agent ኦቻችን ደግሞ ተጨማሪ አገልግሎቶችን መስጠት እንዲችሉ በማስቻል፣ በአጠቃላይ የሁሉም የ agent ኦች አገልግሎት ተደምሮ ወደ 300 ቢሊዮን የሚሆን ገንዘብ፣ ጥሬ ገንዘብ ወደ digital money በመቀየር፣ digital money ን ወደ ጥሬ ገንዘብ በመቀየር፣ ደንበኛን በመመዝገብ፣ ካርድ በመሙላት የሚደረጉ የኮሚሽን ክፍያዎችን ጨምሮ ግብይቶች ደግሞ በ agent ኦቻችን ሲሳለጥ ቆይቷል ማለት ነው። ስለዚህ ዛሬ ላይ የምናደርገው ሽልማት ማበረታቻ፣ በተለይ ዛሬ ላይ አሸናፊ የሆናችሁ፣ ምንም አይነት የ fraud transaction የሌላችሁ፣ ከፍተኛ የሆነ የ cash in የ cash out፣ ካርድ የመሙላት፣ ፓኬጅ የመሸጥ፣ ደንበኛን የመመዝገብ ባለው ቀመር በኋላ በዝርዝር የምናየውን ተጠቅማችሁ ውጤታማ ስለሆናችሁ እናንተን ለማመስገን፣ recognize ለማድረግ፣ ከዛም ባሻገር ደግሞ በሁሉም ቦታ ያሉን agent ኦቻችን ተበረታተው እንዲሰሩ፣ እናንተን ማየት እንዲችሉ፣ መከተል እንዲችሉ፣ ከዛም ደግሞ እንደ ሀገር የተያዘውን 70% የ financial inclusion ን ግብ የምናመጣው ጠንካራ የ agent network ሲኖረን ነው። ስለዚህ በዚህ ዛሬ ላይ የምትሸለሙ agent ኦች፣ agent ኦቹን ደግሞ እየተከታተሉ ያሉ የውስጥ ሰራተኞቻችን እንዲሁም ደግሞ master agent ኦቻችንን ደግሜ ለማመስገን እፈልጋለሁ።
በአጠቃላይ 343 agent ኦችን በየወሩ ለተከታታይ 3 ወሮች እንሸልማለን ብለን ነበር የተነሳነው። በየወሩም የሚኖረው የሽልማት መጠን በ10 10 ሺህ ብር ይሆናል። እነዚህ 343 agent ኦችም የሚመረጡበት አግባብ በሁለት አይነት ነበረ። የመጀመሪያው based on performance 238 agent ኦችን መምረጥ፣ እንዲሁም ደግሞ ecosystem ኡን encourage ከማድረግ አኳያ still minimum criteria ውን አሟልተው ከሚገኙት agent ኦች መካከል 105 የሚሆኑትን በእጣ መርጦ መሸለም የሚል criteria አውጥተን ነበር የተንቀሳቀስነው ማለት ነው። Then በዚህ መሰረት የወሩን ሽልማት አከናውነናል already። ከዚህ በመቀጠል ደግሞ እንግዲህ እንደ ሀገር አቀፍ የሶስቱ ወር በሚጠናቀቅበት ሰዓት ላይ top performing ሆነው የወጡትን ሶስት agent ኦቻችንን 250 ሺህ ብር፣ 150 ሺህ ብር እና 100 ሺህ ብር መሸለም የሚል እቅድ ይዘን ነበር የተነሳነው። So ይሄም successfully እንግዲህ ተጠናቆ በዛሬው ዕለት እነማን ናቸው እነዚህ top three performer ኦቻችን የሚለውን announce አድርገን ሽልማቱን የምንሰጥ ይሆናል ማለት ነው። ይህንን በምናደርግበት ሰዓት ላይ እንግዲህ into consideration ያስገባናቸው point ኦች ምንድን ናቸው ብለን ስንነሳ የመጀመሪያው የ transaction volume ነው። የ transaction volume ነው። So ይህን የ transaction volume ደግሞ በምንወስድበት ሰዓት ላይ አንዳንድ agent ኦች የሆኑ service ኦች ላይ ብቻ stick አድርገው የመቆየት ነገር አለ። So እሱን discourage ከማድረግና ሁሉንም አይነት service ኦች entertain እንዲያደርጉልን ከማድረግ አኳያ ለ cash in ና ለ cash out የሚያገኙትን value 50 percent ኡን ብቻ ወስደን የተቀሩትን transaction ላይ የሚያደርጉትን ግብይት ግን 100% ወስደን ነው የሰራነው ማለት ነው። ሌላኛው እንግዲህ የቴሌብርን አገልግሎት በምንሰጥበት ሰዓት ላይ ታማኝነት ያዳበሩ agent ኦች እንዲኖሩን እንፈልጋለን። ያን ታማኝነት ከማምጣት አኳያ ደግሞ fraud activity ላይ ተሰማርተው የምናገኝ ከሆነ clawback እናደርግባቸዋለን ወይም ደግሞ commission amount ኣቸውን እንቀንሳለን። So ያንን የሚቀነስባቸው ወይም ደግሞ clawback የሚደረግባቸው amount በ cash in መልክ ከሚከፈላቸው ክፍያ ከ10% ያልበለጡ agent ኦችን ብቻ ነው ለዚህ ሽልማት የምንጋብዘው ማለት ነው። So የ fraud activity ላይ involve ያላደረጉ agent ኦች መሆን ሌላው ለሽልማት እጩ የሚያደርጋቸው point ነው ማለት ነው። እንዲሁም ደግሞ የ master agent ኦቻችን own outlet ኦችን ግን ከዚህ ውድድር ውስጥ exclude አድርገናቸዋል ማለት ነው። በዚህም መሰረት በ minimum criteria ውን አሟልተው ለሽልማት ብቁ የሆኑ agent ኦች ብዛት 8951 agent ኦች ነበሩ። ከዚህ ከ8951 agent ኦች ውስጥ በአጠቃላይ ሽልማት ያገኙ 348 unique agent ኦች በ performance based ተሸላሚ ሆነዋል። እንዲሁም ደግሞ በእጣ 315 agent ኦችን መሸለም ችለናል ማለት ነው።
ይሄ ነገር እናንተ ውጤታማ እንድትሆኑ እናንተ ብቻ አይደለም፣ ከእናንተ በስተጀርባ master agent ኦች አሉ። Master agent ኦቻችን የማይቋረጥ e-float ወደ እናንተ ባያመጡ ኖሮ ለእናንተም ከባድ ነበር። ስለዚህ እናንተንም በዚህ አጋጣሚ እጅግ በጣም አመሰግናችኋለሁ። ምክንያቱም invest እያደረጋችሁ ነው ከኋላ፣ ቅዳሜም እሁድም ማታም። ያ ነገር ተቋረጠ ማለት የለም ማለት ነው። ብዙ ጊዜ እኛ እንደ ተቋም የምንለው e-float ማለት እንደ life blood፣ እንደ ደም ማለት፣ የሰው ልጅ ደም የለውም ማለት በቃ ልክ እንደማይሰራ ሁሉ e-float ም በ mobile money ላይ የለም ማለት እንቅስቃሴው ይስተጓጎላል ማለት ነው። ስለዚህ በዚህ አጋጣሚ master agent ኦቻችንን ከልብ አመሰግናለሁ። ይሄ ጠንካራ ድጋፋችሁ መቀጠል አለበት ብዬ አስባለሁ።
መላኩ አበባ ይባላል። ከቢሾፍቱ ነዳጅ ማደያ fuel station ነው የመጣሁትኝ። የስራ ኃላፊነት ያው fuel station ኑን manage እናደርጋለን። ከዛ እንደ master agent ሆነን support እናደርጋለን። ያው ዛሬ የተገኘ ነው ምንድነው፣ ጥሩ አፈጻጸም ያላቸው agent ኦች እንደ ሀገር አቀፍ ደረጃ በመላ ኢትዮጵያ ያው select ተደርገዋል። ሶስት agent ኦች። ከአሁን በፊት ኢትዮ ቴሌኮም በየወሩ 10 10 ሺህ ሲሸልም ነበር ለ280 300 የሚሆኑ agent ኦች። አሁን ላይ በሀገር አቀፍ ደረጃ ከ1 እስከ 3 የወጡትን select በማድረግ ያው ጥሩ አፈጻጸም ያላቸውን ለመሸለም invite በተደረግነው መሰረት ያው እዚህ ተገኝተናል። ቴሌብር ላይ እንደ agent እኛ በዋናነት ያው ኢትዮ ቴሌኮም ያስቀምጣቸው የቴሌብር ሁሉም ሜኑዎች አሉ። ሁሉንም እንጠቀማለን። Agent cash እናረጋለን፣ cash out እናረጋለን፣ customer registration እናረጋለን፣ customer level upgrade እናረጋለን፣ bill payment እንሰበስባለን፣ utility payment ኦችንም እንሰበስባለን። ሁሉንም ኢትዮ ቴሌኮም ያስቀምጣቸው super app ላይ ያሉ ፓኬጆችን በሙሉ እንደ ማደያ ያው ጠንክረን እየሰራ እንገኛለን። ያው የእኛ ተሞክሮ ምንድነው፣ ኢትዮ ቴሌኮም ባስቀመጠው አሰራር መሰረት ነው እየሰራን ያለ ነው። አሰራር አለ፣ system አለ። እሱን ተከትለን cash in ም cash out ም እናደርጋለን። Customer ኦቻችንን bill payment እንሰበስባለን። Customer ም upgrade እናደርጋለን። ሁሉንም ፓኬጆች እንሰራለን። ያው ኢትዮ ቴሌኮም ባስቀመጠው የአሰራር ሂደት መሰረት እሱን ተከትለን ስለሰራን ለዛሬ ውጤት አብቅቶናል። ቴሌብር ህይወትን በጣም እያቀለለ ነው ያለው። እኛ አሁን እንደ fuel station ድሮ የነበረውን በ cash የነበረውን የተንዛዛ የክፍያ ስርዓት አሁን ዲጂታል በሆነ መንገድ within moment customer ኦቻችን የእኛ ሹፌሮቻችን ቀድተው ናፍጣ በቴሌብር ግብይታቸውን ገብይተው ይሄዳሉ ማለት ነው። ይህንንም ሲያደርጉ ምንድን ነው፣ cash የለም፣ cash የለም ማለት ብዙ ድካም ቀለለ ማለት ነው። ስለዚህ ዲጂታል በሆነ መንገድ ኢትዮ ቴሌኮም ደግሞ platform ኡ ፈጣን ነው፣ within moment ነው respond የሚያደርገው። እሱ ነገርም ህይወትን እንዲያቀልልን አድርጎናል። ስራችን በጥሩ መንገድ እንዲሳለጥ አድርጎልናል። ጥሩም እየሰራ እንገኛለን። ከደንበኞቻችን ስለ ቴሌብር ጥሩ የሆነ feedback ነው የሚሰጡትኝ። አስተማማኝ ነው፣ ቀላል ነው፣ ቀልጣፋ ነው፣ ምቹ ነው። አላማውም ራዕዩም የቴሌብር ይሄ ስለሆነ እነሱም ደግሞ በዛ መንገድ customer ኦቻችን መጥተው ስናስተናግዳቸው ደስ የሚል feedback ሰጥተውልን የሚሄዱትኝ። ያው ለወደፊትም ቴሌብር ሁሉንም የፋይናንስ institution ኦች በላይ ሆኖ በ fuel station ላይ በተለይ እያበረከተ ያለው አስተዋጽኦ በጣም ከፍተኛ ነው። አሁንም ለወደፊትም ያው አብረን እንሰራለን። ለእኛም ቀላል መንገድ ነው ያደረገልን። ስለዚህ ከ customer ኦቻችንም ጥሩ ግብአት እያገኘን ያለ ነው። ያው recommend የምናደርገው ምንድነው፣ ኢትዮ ቴሌኮም ያስቀመጠው system አለ፣ ያስቀመጠው አሰራር አለ። እሱን በመከተል ተገቢ በሆነ መንገድ cash in ም cash out ም ሲያደርጉ፣ customer registration ሲያደርጉ፣ bill payment collect ሲያደርጉ፣ utility payment ኦችንም ሲሰበስቡ የአሰራር ሂደቱን ተቀምጠው እኛ በሰራንበት መንገድ ትክክለኛው መንገድ ተከትሎ ከሄዱ ሁሉም agent ኦች ለውጤት ይበቃሉ። ጠንክሮ መስራት ነው። እያንዳንዱን ነገር በቴሌብር መስራት ነው። የኛ ትልቁ priority የምንሰጠው ነገር ምንድን ነው? ወደ እኛ fuel station የትኛውም customer ሲመጣ ቅድሚያ ቴሌብር ነው። ያለ ቴሌብር ምንም አይነት እንቅስቃሴ የለም። ምንም አይነት cash የለም። Everything digital ነው። E-money ነው የምንጠቀመው። ያ ነው ለውጤት ያበቃል። ኑ ወደ ቴሌብር ነው ብሎ ቀላል ነው፣ ቀልጣፋ ነው፣ ምቹ ነው። System ኡ በጣም አስተማማኝ ነው፣ ፈጣንም ነው። የተለያየ challenge ኦችን በሚያጋጥሙ ሰዓት ያው 894 8 427 24 ሰዓት ነው የሚሰሩትኝ። እኛ ደውለን refuse አያደርገው አያውቅም። ከእኛ ጎን ሁሌ የምነሱ አሉ። ስለዚህ ሁላችሁም ወደ ቴሌብር ኑ እላለሁ።
ስሜ ኤፍሬም ተስፋ ይባላለሁ። የአስኮ ገብርኤል ኖክ agent ነኝ። እንግዲህ ከኢትዮ ቴሌኮም ጋር የቴሌብር service ከተጀመረ የዛሬ 3 ዓመት ጀምሮ እየሰራን ነው። ከዛ ጀምሮ ባደረግነው የስራ አፈጻጸም ዛሬ እውቅና ይገባችኋል ተብሎ በአንደኝነት ተሸልመናል። ደስ ብሎናል። Agent መመዝገብም ቴሌብር account መክፈትም ከዛ ጋር የተያያዙ ስራዎች እንሰራለን። በዋናነት ፓኬጆች፣ የኢንተርኔት ጥቅል አገልግሎት፣ top up ማድረግ፣ እነዚህ እነዚህ ነገሮች እንሰራቸዋለን። እንግዲህ አገልግሎቱ የዛሬ 3 ዓመት launch ሲደረግ አብዛኛው የህብረተሰብ ክፍል ብዙም understanding አልነበረውም። እንደዚህም ሰፍቶ እዚህ ደረጃ ይደርሳል፣ ኢትዮጵያን የዲጂታል ኢኮኖሚ support ያደርጋል ተብሎ ያው እንደ መንግስት እንደ ኢትዮ ቴሌኮም ግብ ተይዞ ተጀምሯል። ግን ቀድሞ ወደ system ኡ ገብተው ስራውንም አብሮ ለመስራት ከጣሩ ሰዎች አንዱ ነኝ። ዛሬ ደግሞ እዚህ ደርሶ ሳየው በጣም አስደሳች ነው። አሁን ላይ ብዙ ነገር በቴሌብር ግብይት የተፈጸመ ህይወት እየቀለለ ነው። ዛሬ ባንክ መሰለፍ ኋላ ቀርነት እየሆነ ነው። ምክንያቱም ክፍያዎች ለመፈጸም፣ ክፍያዎች ለመቀበል ፈጣን ስርዓት ሆኖ እየተገኘ ያለው በአሁን ላይ ቴሌብር ነው። ወደፊት ደግሞ ከዚህ የበለጠ ይሆናል ብለን ግምት እንወስዳለን። ግብይት ማንኛውም ክፍያ ሳትቸገር በስልክ ላይ መፈጸም ማለት የመጨረሻ የመጨረሻ ህይወት የሚያቀል ነገር ነው። በቃ እኮ አሁን ገንዘብ ሳትይዝ wallet ኤን ረሳው፣ መኪና ውስጥ፣ ኪሴ ውስጥ ምናምን አትልም። የትም ቦታ ያሰኘህን ነገር አገልግሎት ታገኛለህ። መግዛት፣ ሆቴል ተጠቅመህ ክፍያዎች መፈጸም፣ ሱፐር ማርኬት ገብተህ ክፍያዎች መፈጸም፣ የመንግስት ከምንም በላይ ደግሞ የመንግስት አገልግሎቶች በፊት manual ነበሩ አብዛኞቹ። አሁን ግብርን ብንመለከት ባንክ ትሄዳለህ፣ ታስገባለህ፣ slip ትወስዳለህ፣ ደረሰኝ ለገቢዎች ይሰጣል፣ ገቢዎች ደረሰኝ ቆርጦ ይሰጥሃል። አንዳንዴ ከ system ጋር አይናበብም። የሆነ አገልግሎት ስትጠይቅ በዚህ ጊዜ የከፈልከውን ደረሰኝ አምጣ ይልሃል። አሁን በ remote ነው። ገቢዎች አንዳንዴ ለስልጠናና የተለየ ጉዳይ ከሌለን በስተቀር አሁን የምንሄድበት ነገር እያጠረ ነው። በፊት ገቢዎች አካባቢ የምታየው ሰልፍ ከክፍያ ጋር የተያዘ ነው። ኦንላይን ሪፖርት ታደርጋለህ። ክፍያው ግን manual ስለሆነ cashier፣ የባንክ ሶስት አራት ተቋማቶች ንክኪ ያለው ነው። አሁን በስልክ ነው። Already confirmation ወይ መክፈያ ሰነድ ቁጥር ይደርስሃል። ከቴሌብር account ጋር ታረጋለህ። ደረሰኝም በዛው ይመጣልሃል። ወደፊት ሌሎችም አገልግሎቶች እንደዚህ እየሰፉም ስለሚሄዱ ህይወት በጣም ከቴሌብር ጋር ትቀላለች። ዋና ዋናዎቹ ምን መሰለ፣ ኢትዮ ቴሌኮም የሚያስቀምጣቸው strategic ግቦች አሉ። እነዛ ከሀገራዊ ግብ ጋርም ጎን ለጎን የሚሄዱ ናቸው። ስለዚህ ሀገራዊ ግቦች ወይም ተልእኮች አስቀድመህ ከተረዳህ፣ እዛ ጋር አስቀድመህ ወደ ስርዓቱ ወይም ወደ ተልእኮ አካል ከሆንክ የዛ እንትን ተጠቃሚ የመሆን እድል ሰፊ ነው። ምክንያቱም ዓለም ዛሬ ሁሉ ነገር በዲጂታል ነው የሚከወነው፣ የሚሰራው። እኛም ከዓለም ነባራዊ ሁኔታ ልንለወጥ አንችልም። ይዘገይ ይሆናል እንጂ 100% ወደዛ ነገሮች መሄዳቸው አይቀርም እና ኢትዮ ቴሌኮም አያያዙን የነደፋቸውን ትልሞች ከግምት ከተን እኛም ከዚህ ተቋም ጋር ብንሰራ ኢኮኖሚያችንን፣ አቅማችንንም ልምዳችንን እናዳብራለን የሚል ግምት ወስደን ወዲያው ገና ሰው ግራ ቀኝ በሚያይበት ሰዓት እኛ ገብተንበት ነገሩ ደግሞ ስራ መሬት ይዞ መሄድ ሲጀምር እኛ already adapt ያደረግነው system ስለሆነ በቀላሉ ዛሬ የደረስንበት ደርሰናል እና ብዙ ነገሮችን መስራት ችለናል በዚህ የቴሌብር ግብይት። እና የቴሌብር መጀመር የመንግስት ስትራቴጂ፣ የቴሌብርም የረጅም ጊዜ እቅድ እንደመሆኑ አስፍቶ የመሄድ እኛም የዛ አካል ሆነን እዚህ ደርሰናል። ወደፊትም ደግሞ ከዚህ የበለጠ እንሄዳለን ብለን እንገምታለን።
Transaction almost አሁን በቀን in average ከ3.5 እስከ 4 ሚሊዮን አካባቢ transaction አሉን በ cash in ና በ cash out። የቴሌብር ከተጀመረ ጀምሮ ደግሞ በእኛ station ላይ ያደረግናቸው ግብይቶች ከ2.2 ቢሊዮን ብር በላይ ደርሰዋል። ያ ማለት ከአጠቃላይ አገራዊ የቴሌብር transaction ውስጥ almost 1% ኡ የእኛ ማደያ ነው። ቅድም ሲጠቀስ ከነበረው ሁለት ነጥብ ምናምን ትሪሊየን ውስጥ ማለት ነው። እና በዚህ ኩራት ይሰማናል። የየቀን እንትናችን ከእለት ወደ እለት ደግሞ እየጨመረ ይሄዳል። ነገ 6-7 ሚሊዮን transaction እናደርጋለን ብለን እየሰራን ነው። ያ ነው ያለው። ይሄ የ digital business ወደፊት አይቀሬ ነው። ስለዚህ ከ cash ግብይት ህብረተሰቡ ተላቆ ወደደም ተጠላም ወደ ዲጂታል ግብይት የሚካሄድበት እድል በጣም በጣም ሰፊ ከመሆኑ አንጻር ሁላችንም access ኡ opportunity ያለን ሰዎች፣ በተለይ ነዳጅ ማደያዎች የተሻለ የህዝብ ምልልስ የሚኖርባቸው፣ መንገድ ዳርም 24 ሰዓት ከመስራታቸው አንጻር ይሄን ነገር ቢሰሩት recommend አደርጋለሁ። ተጨማሪ ገቢም ስለሚያመጣላቸው፣ ሌላው የነዳጅ ሽያጫቸውንም ይጨምራል። እኛ ጋር ቅድም ያልጠቀስኩልህ ቴሌብርን አንድም ከሰራንበት ነገር አንዱ አንድም ደንበኛ እኛ ጋር መጥቶ በአከፋፈል ሁኔታ ተቸግሮ እንዳይሄድ ሁሉንም አማራጮች ይዘን ስለተገኘን ነው። በራሱ የቴሌብር account ኡ ላይ ገንዘብ ይዞ መጥቶ ቢሆን well and good፣ ጥሬ ገንዘብ ግን ይዞ ከመጣ በ agent business ወደ e-money ቀይረንለት እዛው ተገበያይቶ ይሄዳል። ይሄ እኛ ጋር የሚመጣው ሰው በየትኛውም አማራጭ ስለሚገበያይ በ confidence ይመጣል እና ሌሎቹም ይሄን ቢያደርጉ ዕለታዊ ሽያጫቸውን የሚጨምሩበት፣ ገቢያቸውን የሚጨምሩበት፣ ሁለት ተጨማሪም ገቢ እንደ department አደራጅተው ሊሰሩት የሚገባ ነው። አሁን በዚህ የቴሌብር department ውስጥ ሰባት ቋሚ ሰራተኞች ቀጥረናል። የስራ እድልም ነው፣ ራሱን ይችላል። በወር እስከ 150 ሺህ ብር አካባቢ ገቢ እናገኝበታለን። ሰባት ቋሚ ሰራተኞች የስራ እድል ፈጥረንበታል። እንደ ሀገርም ብዙ ሰዎች የምንጠቅምበትም ስለሚሆን ሁላችንም እዚህ የለውጥ እንትን ላይ ብንሳፈር ብዬ እመክራለሁ።